የመሬት ልማትና አስተዳደር ጽሕፈት ቤት ከ44 ሺህ በላይ የሚሆኑ ለተለያዩ አገልግሎቶች የሚውሉ ነባር ካርታዎችን አስወገደም። ብፁዕ አቡነ ኤርምያስ ከባህር ዳር ዩኒቨርሲቲ የተበረከተላቸውን የክብር ዶክትሬት ተቀበሉ። የትግራይ ተወላጅ አሸባሪ ህወሓትን ለመደምሰስ በሚደረገው ትግል ለመከላከያ ሰራዊት ድጋፍ አደረጉ። ቱሉ ዲምቱ አካባቢ በደረሰ የእሳት አደጋ የአንድ ሰው ሕይወት ሲያልፍ 300 ሺህ ብር የሚገመት ንብረት ወደመ። አንድ የፖሊስ አባል የሚወዳትን ልጅ በአራት ጥይት ደብድቦ ገደለ። በኢትዮጵያ የኤሌክትሪክ መኪናዎችን መገጣጠም ሊጀመር መሆኑን ግሪንቴክ አፍሪካ ገለጸ። አቶ ክርስቲያን ታደለ አርበኛ ዘመነ ካሴ እያዘረፈ ነው አለ። ውድ የረመጥ ሚዲያ ቤተሰቦች፣ አብራችሁን ከቆያችሁ የእነዚህን ወሬዎች ዝርዝር መረጃ እንነግራችኋለን። Subscribe ያላደረጋችሁ subscribe እያደረጋችሁ እንዲሁም ለሌሎች እንዲዳረስ like ና share እንድታደርጉ በአክብሮት ጠየቅን። የመሬት ልማትና አስተዳደር ጽሕፈት ቤት ከ44 ሺህ በላይ የሚሆኑ ለተለያዩ አገልግሎቶች የሚውሉ ነባር ካርታዎችን አስወገደ። በከተማ ደረጃ በወረደው አቅጣጫ መሰረት በመሬት አካባቢ የሚስተዋሉ ለሌብነትና ብልሹ አሰራሮች አንዱ መንስኤ ነበሩ ያላቸውን 44395 ካርታዎች የለሚ ኩራ መሬት ልማትና አስተዳደር ጽሕፈት ቤት እንዲወገዱ ማድረጉን አስታወቀም። በዕለቱ የተወገዱ የካርታ አይነቶች ሰባት አይነት ሲሆኑ ለተለያዩ አገልግሎቶችም ሲውሉ እንደነበር ተጠቅሷል። እየተወገዱ ያሉት ካርታዎች በክፍለ ከተማው በመሬት ዙሪያ እየተሰሩ ካሉ የሪፎርም ስራዎች አንዱ ነው ያለው ጽሕፈት ቤቱ፣ ካርታዎቹ ከ2013 ዓ.ም ና ከዛ በፊት እስከ ዓመቱ መጨረሻ ድረስ ተቋሙ ሲጠቀምባቸው የነበሩ ካርታዎች ተወግደው በአዲስ መልክ ከተማ አስተዳደሩ ያተማቸውን ለመጠቀም ያለመ ስለመሆኑ ተገልጿል። ካርታዎቹ እንዲወገዱ የተደረገበት ምክንያትም በዋናነት ከዚህ በፊት ታትመው ስራ ላይ እንዲውሉ የተደረጉ ካርታዎች በተለያየ መንገድ የተለያዩ ሰዎች እጅ ላይ ገብተው ለማይገባ ጥቅም ላይ እንዲውሉ በመደረጉ እንደሆነ ተጠቁሟል። የእነዚህ ካርታዎች መወገድ በህብረተሰቡ ዘንድ እፎይታን የሚፈጥርና ለተቋሙ የለውጥ ማነቆ የሆኑ የሌብነትና ብልሹ አሰራር ምንጮች ለማክሰምና ለማድረቅ የሚያግዙ አንዱ የውሳኔ አካል መሆኑ ተገልጿል። በሌላ በኩል በአንድም ሆነ በሌላ መንገድ እነዚህን ካርታዎች ታትመው ሰው እጅ ላይ የገቡ ካሉ የትኛውንም አገልግሎት እንዳያገኙና ስራ ላይ እንዳይውሉ ለ11ዱም ክፍለ ከተሞችና ለሚመለከታቸው አካላት በደብዳቤ ማሳወቁን ገልጿል። በለሚኩራ ክፍለ ከተማ የመሬት ልማት አስተዳደር ጽሕፈት ቤት ኃላፊ ገረመው ወርቁ ጽሕፈት ቤቱ በአዲስ መልክ ተደራጅቶ ወደ ስራ ከገባ በኋላ ህብረተሰቡ በተለያዩ ጊዜያት ሲያነሳቸው የነበሩ ቅሬታዎችን ለመፍታት እያደረገ ካለው ጥረት አንዱ ይህ የዛሬው ተግባር አንዱ አካል መሆኑን ተናግረዋል። የመንግስትና የህዝብ ሀብት የሆነውን መሬት ለመቀራመት የሚሞክሩ አካላትን ከጽሕፈት ቤቱ ጋር ሆኖ ህብረተሰቡ እንዲታገልና እንዲያጋልጥም ኃላፊው ጥሪ አቅርበዋል። ብፁዕ አቡነ ኤርምያስ ከባህር ዳር ዩኒቨርሲቲ የተበረከተላቸውን የክብር ዶክትሬት ተቀበሉ። ብፁዕ አቡነ ኤርምያስ ከባህር ዳር ዩኒቨርሲቲ የተበረከተላቸውን የክብር ዶክትሬት በዛሬው ዕለት በአካል ተገኝተው ተቀብለዋል። ብፁዕ አቡነ ኤርምያስ አሸባሪው ህወሓት ሰሜን ወሎን በወረራ ይዞ በነበረበት ወቅት ለተራቡት አብልተው፣ ለተጠሙት አጠጥተው፣ ለታረዙት አልብሰው ያዘኑትን አጽናንተዋል። ለ5 ወራት በቆየ ወረራ የወልዲያና አካባቢው ህዝብ ሃይማኖት፣ ዘር፣ ቋንቋ ሳይመርጡ ክፉ ቀንን አሳልፈዋል። በዚህም ወላዶች፣ ቁስለኞች፣ በችግር ላይ የነበሩ ወገኖች ከጉዳት ተርፈው መልካም ቀን እንዲያዩ አድርገዋል። የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ተገኝ እንደገለጹት ብዙዎች ከአካባቢያቸው በሚሸሹበት ወቅት በጦርነት ውስጥ ወደሚገኘው ህዝባቸው በመሄድ የመከራ ቀን እንዲያልፍ ታሪክ የማይረሳው ስራ ሰርተዋል። የከበረ ስራን አከናውነው የከበሩትን በማክበራችን እኛም ብዙ አትርፈናል ብለዋል። ልጇ ክብር በማግኘቱ ቤተ ክርስቲያን ደስ ብሏታል ያሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ አቡነ አብርሃም ናቸው። ከዲቁና እስከ ሊቀ ጵጵስና ድረስ በትክክል የበጎ እረኛ መሆናቸውን አረጋግጠዋል ሲሉም ምስክርነታቸውን መስጠታቸው አሚኮ ዘግቧል። ለ5 ወራት ያህል ውሃ፣ ልብስ፣ መብራት በሌለበት ወቅት ችግር ላይ ወድቆ የነበረውን ሕዝብ በእግዚአብሔር ድጋፍ ወደ ሰላም እንዲመለስ ማድረጋቸው ብፁዕ አቡነ ኤርምያስ ተናግረዋል። ሁሉ ከእርሱ፣ ሁሉ በእርሱ፣ ሁሉ ለእርሱ በመሆኑ የመከራው ቀን አልፏል ነው ያሉት ብፁዕነታቸው። የተሰጠኝ የክብር ዶክትሬት ወገኑን ለማትረፍ መልካም ነገር ሁሉ ላደረገ ሕዝብ ነው ብለዋል። የትግራይ ተወላጆች ለመከላከያ ሰራዊት ድጋፍ አደረጉ። በአዲስ አበባ ከተማ ለሚ ኩራ ክፍለ ከተማ የሚኖሩ የትግራይ ተወላጅ ሴቶች ለጀግናው መከላከያ ሰራዊት ከ3.3 ሚሊዮን ብር በላይ ግምት ያላቸው የስንቅ ድጋፍ አስረከቡ። በስንቅ ዝግጅቱ ላይ የተሳተፉ ሴቶች እንደገለጹት ስንቅ ማዘጋጀት ብቻ ሳይሆን አሸባሪው የህወሓት ቡድንን ለመደምሰስ በሚደረገው ትግል በማንኛውም ቦታና ጊዜ ሁሉ ከጀግናው የመከላከያ ሰራዊት ጎን እንሰለፋለን ብለዋል። የትግራይ ህዝብና ተወላጅም ለረሃብ እና ለችግር የዳረገውን የሽብር ቡድን ከመከላከያ ሰራዊት ጎን በመሰለፍ ለመጨረሻ ጊዜ ሊያስቆመው ይገባል ማለታቸውን የአዲስ አበባ ኮሚኒኬሽን ቢሮ መረጃ አመላክቷል። የለሚኩራ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ ጥላሁን ሮባ እንደተናገሩት ክፍለ ከተማው በዛሬው ዕለት ብቻ ከሰራዊቱ ጎን መቆሙን ለማሳየት 3.3 ሚሊዮን ብር ግምት ያለው 20 ሰንጋዎች፣ 20 የበግ ሙክት፣ ደረቅ ምግብ፣ የዱቄትና ዘይት ጨምሮ ለሰራዊቱ አገልግሎት የሚውሉ ሌሎች ድጋፎችን አበርክቷል። ቱሉ ዲምቱ አካባቢ በደረሰ የእሳት አደጋ የአንድ ሰው ሕይወት ሲያልፍ 300 ሺህ ብር የሚገመት ንብረት ወደመ። በአዲስ አበባ ከተማ አቃቂ ቃሊቲ ክፍለ ከተማ ቱሉ ዲምቱ አካባቢ ትላንት ሌሊት በአነስተኛ የንግድ ሱቆች ላይ በደረሰ የእሳት አደጋ የአንድ ሰው ሕይወት ሲያልፍ 300 ሺህ ብር የሚገመት ንብረት መውደሙንና 5 ሚሊዮን ብር የሚገመት ንብረት ከእሳት አደጋው ማዳን መቻሉን የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀም። የኮሚሽኑ የሕዝብ ግንኙነት ባለሙያ ንጋቱ ማሞ እንዳሉት አደጋው የደረሰው ሌሊት 7 ሰዓት ከ44 ደቂቃ ሲሆን በአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ቱሉ ዲምቱ አካባቢ ነው። በአካባቢው የደረሰውን የእሳት አደጋ በአንድ ሰዓት ጊዜ ውስጥ በመቆጣጠር ከፍተኛ ግምት ያለውን ንብረት ከአደጋ ማዳን ተችሏል ብለዋል። በአደጋው አነስተኛ የንግድ አገልግሎት የሚሰጡ 15 የሚሆኑ በፕላስቲክ፣ በሸራና በአነስተኛ ቁሳቁስ የተሰሩ መጠለያዎች እንደተጎዱ ጠቅሰው እሳቱ ሳይዛመት በአደጋ ጊዜ ሰራተኞች በቀላሉ መቆጣጠር መቻሉን ገልጸዋል። በዚህ ሂደትም 5 ሚሊዮን ብር የሚገመት ንብረት ከአደጋው ማዳን መቻሉን የገለጹ ሲሆን ከእነዚህም ሱቆች መካከል በመጽሐፍት ንግድ ላይ የሚሰራ ዕድሜው 32 ዓመት የሆነ ሰው በሱቁ ውስጥ እንደተኛ ሕይወቱ ያለፈ መሆኑን ተናግረዋል። አንድ የፖሊስ አባል የሚወዳት ልጅ በአራት ጥይት ደብድቦ ገደለም። ወይዘሪት ካሚላ ሄገኖ በሐዋሳ ከተማ ኢንዱስትሪ ፓርክ ውስጥ የምትሰራ ሲሆን መስከረም 9 ቀን 2015 ዓ.ም ከቀኑ 11 ሰዓት አካባቢ ከስራ ስትወጣ የፓርኩ የጥበቃና የፌዴራል ፖሊስ አባል በሆነው ኮንስታብል መሰረት ዘውዴ አራት ጊዜ አደባባይ ተኩሶ እንደገደላት ማጣራት መቻሉን ያስረዱት የሁልባራግ ወረዳ ፖሊስ ጽሕፈት ቤት አዛዥ ዋና ሳጅን ሱልጣን በድሉላ ሟችና ገዳይ ከዚህ በፊት ምንም አይነት ግንኙነት እንዳልነበራቸውና ገዳይ ወደ ድርጅቱ ከተቀላቀለ ገና 4 ወር እንደሆነ በመግለጽ ነገር ግን ከቅርብ ጊዜ ወዲህ ከልጅቷ ጋር ፍቅር እንደያዘው ለጓደኞቹ ሲገልጽ እንደነበርም ማጣራታቸውን ተናግረዋል። ወንጀለኛው ግለሰቧን ከገደለ በኋላ መሳሪያውን ወደ ራሱ አዙሮ በመተኮስ ሕይወቱን ለማጥፋት ጥረት አድርጎ እንደነበር የገለጹት የፖሊስ አዛዡ ግለሰቡ አሁን ላይ ከፌዴራል ፖሊስ ከሐዋሳ ቅርንጫፍ ጽሕፈት ቤትና ከክልሉ ጋር በመነጋገር በሐዋሳ ሪፈራል ሆስፒታል ሕክምና እንዲከታተል ስለመደረጉም አስታውሰዋል። ማንኛውም ሰው ከሕግ በላይ እንዳልሆነና ሁሉም በሀገሪቷ ሕግ እኩል ተጠያቂ ነው ያሉት የፖሊስ አዛዡ በተንቀሳቀሱበት ወቅትም ጉዳዩ በሕግ መጠየቅ ስላለበት ለጥቅምት 12 ቀን 2015 ዓ.ም ለሕክምና ማስረጃ ቀጠሮ እንደተያዘ እንዲሁም በሐዋሳ ዙሪያ አዲስ ክፍለ ከተማ 01 ፖሊስ ጣቢያ ክስ መመስረቱንም ጨምረው አብራርተዋል። በኢትዮጵያ የኤሌክትሪክ መኪናዎችን መገጣጠም ሊጀመር መሆኑን ግሪንቴክ አፍሪካ ገለጸም። ግሪንቴክ አፍሪካ በ2 ወይም 3 ወራት ውስጥ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን በሀገር ውስጥ መገጣጠም እንደሚጀምር አስታወቀም። የድርጅቱ ዋና ስራ አስፈጻሚ ኢንጂነር ቅደም ተስፋዬ ከአልአይን አማርኛ ጋር ባደረጉት ቆይታ ኩባንያው የኤሌክትሪክ ተሽከርካሪዎችን ወደ ሀገር ውስጥ ከማስገባት ባለፈ በሀገር ቤት ለማምረት ማቀዱን አስታውቀዋል። በዚህም መሰረት ድርጅቱ በሰንዳፋና በድሬዳዋ ከተሞች የመኪና መገጣጠሚያ ስራን ይጀምራል ነው ያሉት። አሁን ላይ ከ320 በላይ በኤሌክትሪክ ኃይል የሚሰሩ ተሽከርካሪዎችን ወደ ኢትዮጵያ ማስገባት መቻሉን የገለጹት ኢንጂነር ቅደም ተሽከርካሪዎቹ 100% በባትሪ የሚሰሩ እንደሆኑም ገልጸዋል። የተሽከርካሪዎቹ ዋጋ በነዳጅ ከሚሰሩት መኪኖች ጋር ተቀራራቢና እኩል እንደሆነ ያነሱት ዋና ስራ አስፈጻሚው የጉምሩክ ሱርታክስና ተጨማሪ እሴት ታክስ ባይኖር ግን ዋጋቸው ከዚህ ይቀንስ እንደነበርም ገልጸዋል። ተሽከርካሪዎቹን ከውጭ ሀገራት እያስገቡ ከመሸጥ ባለፈም በሀገር ውስጥ ለመገጣጠም መታቀዱን ዋና ስራ አስፈጻሚው ተናግረዋል። ይህም በ3 ወይም በ2 ወራት ውስጥ በሰንዳፋና በድሬዳዋ ከተሞች እንደሚጀመር አረጋግጠዋል። የመገጣጠሙ ሂደት በዚህ ሲቀጥል በ5 አሊያም በ6 ዓመታት ውስጥ 60% የኤሌክትሪክ ተሽከርካሪዎችን በሀገር ውስጥ ማምረት እንደሚቻል ነው የገለጹት ዋና ስራ አስፈጻሚ። አቶ ክርስቲያን ታደለ አርበኛ ዘመነ ካሴ እያዘረፈ ነው አሉ። አቶ ክርስቲያን ታደለ አርበኛ ዘመነ ካሴ እያዘረፈ ነው አለ። አቶ ክርስቲያን በፌስቡክ ገጹ እንደገለጸው ወንድማችን አርበኛ ዘመነ ካሴ በጠዋት ሰባታሚት ተገኝተን ጎበኘ ነው። ከሁሉም አካባቢዎች የተሰበሰቡ ወጣቶች አርበኛውን ለመጠየቅ ወረፋ ተሰድረዋል። ፍተሻውን አልፈን ወደ ውስጥ ስንገባ አርበኛው ልክ እንደ ባለቅኔ ቀደምቶቹ ወንበር ዘርግቶ ጠያቂዎቹን ፈገግታ እየመገበ ወኔ ያዘርፋል። አርበኝነት መዓዛውን ታጥነው የሚወጡ ውርዝው ሁሉ ፊታቸው ወዝቶ ሲወጡ ተመልክተናል። ስንገባ እንደ ሁልጊዜው በፈገግታ ተቀበለን። በርቱ ብሎን በርትተን ተመለስን። ከወጣን በኋላ አንድ ወቅት ለእንዲህ አይነት ደግ ቀን የከተብናትን አስታውሰን ፈገግ አልን። አብረን ፈገግ እንበል። የሚስቅ ሰው ብፁዕ ነው፣ እግዜር የቀደሰው ጥርሱ ያከበረው። በድቅድቅ ጨለማ ሳቁን እየሞቀ ብሶቱን ያመቀ፣ በመከራ መሃል በፈገግታ ምሽት ሐዘኑን ሚሸሽግ፣ በፈተና ጊዜ በጥርሱ ብልጭታ ክፉን ድል ሚመታ የሚስቅ ሰው ጻድቅ ነው በማለት መልእክቱን ቋጭቷል። ውድ የረመጥ ሚዲያ ቤተሰቦች አብራችሁን ስለቆያችሁ ከልብ እናመሰግናለን። Like ና share በማድረግ ለሌሎች እንዲዳረስ አድርጉ። እናንተም subscribe በማድረግ መረጃዎችን ወደ እናንተ ስናደርስ በቀላሉ እንዲደርሳችሁ አድርጉ። ጤና ይስጥልን።